ለእያንዳንዱ ለገጠማችሁ የህግ ጉዳይ ወደ ጠበቃ ቢሮ ወይም ደግሞ ወደ ህግ ቢሮዎች ትሄዳላችሁ? ጠበቃ ምህረት እሸቴ ነኝ። እንኳን ወደ ቻናሌ በሰላም መጣችሁ። ቅድም እንዳልኩት ለእያንዳንዱ ለሚገጥመን ጉዳይ ወደ ህግ ቢሮ ወይም ደግሞ ወደ ጠበቃ ቢሮ መሄድ በጣም አስቸጋሪ እንደሚሆን ሁላችንም የምንረዳው ጉዳይ ነው። አውቃለሁ የህግ ጉዳይ በጣም serious እና ጠበቅ ያሉ ሀሳቦች የሚነሱበት ጉዳይ ነው። ነገር ግን ወደንም ጠላንም የህግ ጉዳይ በአንድም ሆነ በሌላ መንገድ በእለት እለት ኑሯችንን የሚነካ ጉዳይ ነው። ሁለት ነገር ነው የሚሆነው። የህግ ጉዳይ ወይ ከዚህ በፊት ገጥሞን ያውቃል ወይ ደግሞ ወደፊት ይገጥመናል። እኛ እንኳን ባይገጥመን ቤተሰብ እና በዙሪያችን ያሉ ሰዎች የህግ ጉዳይ ሊገጥማቸው የሚችል ጉዳይ ነው። ስለዚህ የህግ መረጃዎች ሁል ጊዜ ጠቃሚ ነው የሚሆኑት፣ ምክንያቱም መቼ የህግ ጉዳይ እንደሚገጥመን አናቅም ማለት ነው። በዚህ ቻናል የተለያዩ የህግ ሀሳቦችን አነሳላችኋለሁ። በጣም አጭር እና ቀለል ባለ መልኩ ነው ሀሳቦችን የማነሳው። ምክንያቱም ይህ ቻናል የተከፈተው የህግ እውቀት ለሌላቸው ሰዎች ነው። ስለዚህ ለሁሉም ግልጽ በሆነ መልኩ እና በቀላሉ ለመረዳት በሚያስችል መልኩ ነው የህግ መረጃዎቹን የምናቀርብላችሁ። መረጃዎቹ የቤተሰብ ህግን የሚመለከት ሊሆን ይችላል። ከኮንትራት ጋር ወይም ከውል ጋር የተገናኘ፣ ከመሬት ወይም ከይዞታ ጋር የተገናኘ፣ ከአሰሪና ሰራተኛ ህግ ጋር፣ ከካሳ ጋር፣ ከአክሲዮን፣ ከባንክ ጉዳይ የተለያዩ ሀሳቦች ነው የሚነሱት። መቼም አንድ ሁለት ብለን ልንጨርሰው አንችልም የህግ ጉዳይን እና የተለያዩ ሀሳቦችን በዚህ ቻናል ስር አነሳላችኋለሁ። ከዚህ ውጭ ደግሞ መነሳት አለበት የምትሉት ወይም ሁልጊዜ ጭንቅላታችሁ ውስጥ ጥያቄ እየፈጠረ የሚያቃጭል የህግ ጉዳይ ካለ comment section ላይ አስቀምጡልኝና ቪዲዮ የምሰራበት ይሆናል ወይም ቀጥታ መመልስላችሁ ነው የሚሆነው ማለት ነው። ከዚህም በተጨማሪ ደግሞ አልፎ አልፎ አንዳንዴ ዓለም አቀፍ ህጎች አሉ፣ በጣም አስደናቂ የሆኑ ህጎች፣ ይህም አለ እንደ የሚያስብሉ ህጎች እና እንደነዚህ አይነት ህጎችን እያነሳን እስቲ እንወያያለን። ከዛም በተጨማሪ ደግሞ የህግ ትምህርት ቤት ላላችሁ ተማሪዎች ወይም ወደፊት ወደ ህግ ትምህርት ለመቀላቀል የምታስቡ ተማሪዎችን የሚጠቅም መረጃ ወይም tip ኦችን የምለቅላችሁ ይሆናል። ይህም ከትምህርት ጋር በተገናኘ ሊሆን ይችላል፣ ከማህበራዊ ህይወት ወይም ከ social life ኣችሁ ጋር በተገናኘ ሊሆን ይችላል። እንዲሁም ደግሞ ወደ ስራ ስትቀላቀሉ የሚጠቅሟችሁን አንዳንድ ጠቃሚ tip ኦችን የማስገነዝባችሁ ነው የሚሆነው። ከዛ ውጪ እንዲሁ አጫጭር ቃለ መጠይቆች ይኖራሉ፣ ህግ ነክ ቃለ መጠይቆች ይኖራሉ ማለት ነው። ስለዚህ የኢትዮጵያ ህጎችን በተመለከተ አንድ ቀን ሊጠቅሟችሁ የሚችሉ መረጃዎችን ለማግኘት እንዲሁም ደግሞ ያሏችሁን ጥያቄዎች ምላሽ ይህንን ቻናል subscribe አድርጋችሁ ቤተሰብ ሁኑ። ምክንያቱም ተከታታይ የምንለቃቸው ቪዲዮዎች እንዲደርሳችሁ ማለት ነው በቀላሉ። ስለዚህ ለዛሬ የቻናሉን የማስተዋወቅ አይነት ቪዲዮ ነው የሚሆነው። ስለዚህ ቀጣይ የተለያዩ ሀሳቦችን በማንሳት ተከታታይ ቪዲዮዎችን የምንለቅ ነው የሚሆነው። ለዛሬው በጣም እናመሰግናለን።